እኔን የሰደበን ሰው ቀጥቅጣችሁ ግደሉልኝ ብሏል እግዚአብሔር። ምን ትላለህ?
እሱ ያለው የእናንተ ነው፣ የኛ አላለም። ይቅርታ።
ጌታ ሰው ጌታ ዘመንህን ይባርከዎችን በጌታ ስም አንብባት። ምን ትላለች?
እሺ፣ የእግዚአብሔርንም ስም የሚሰድብ ፈጽሞ ይገደል፣ ማህበሩም ሁሉ ይውገሩት። መጻተኛ ወይም የአገር ልጅ ቢሆን የእግዚአብሔርን ስም በሰደበ ጊዜ ይገደላል። እሺ፣ ምን ያነበብክልኝ?
አሜን ነው። ያው መጽሐፍ ቅዱስ ላይ።
መጽሐፍ ቅዱስ ምዕራፍ ስንት ቁጥር ስንት?
ያው ዘሌዋውያን ምዕራፍ 24 ቁጥር 16።
Okay፣ እንግዲህ እኔ አሁን even እንደዚህ አይልም።
እንዴ?
እስቲ ይኸው ያነበብከው እስቲ የእግዚአብሔርን ስም የሚሰድብ ፈጽሞ ይገደል፣ ማህበሩም ሁሉ ይወግሩት፣ መጻተኛ ወይም የሀገር ልጅ ቢሆን የእግዚአብሔርንም ስም በሰደበ ጊዜ ይገደል ይላል። ይሄ እኔ አይመስለኝም። እዚህ ጋር አንብቤም አላቅም። ይህን ያህል ትልቅ የመጽሐፍ ቅዱስ አንባቢ ሆኜ ሳይሆን ፈጽሞ ግን ያለ አይመስለኝም።
ችግር የለውም አለ። ይሄ ብቻ አይደለም። በነገራችን ላይ በጣም ብዙ ነገራቶች ላሳየህ እችላለሁ። እግዚአብሔር
አታሳይኝም። I'm sure እዚህ ጋር ልንገርህ፣ አሁን ራሱ በተሳሳተ way ስታስተምር እየሰሙ ነበረ።
በደንብ ነው የማሳየህ። እግዚአብሔር ህፃናቶችን ግደሉ ይላል እግዚአብሔር።
እስኪ መላእክት
ሴቶችን ግደሉ ይላል እግዚአብሔር ይላል።
አይልም። እዚህ ጋር እኔ even አንተ እንዳልሆነ ታውቃለህ። ይህንን ፈጥረህ ነው የምታወራው። ነገር ግን እዚህ ጋር ተሰልፈው የሚከታተሉ ሰዎች ገብቷል፣ እምነቱን ሳያውቁት በሞኝነትም even ስለሆነ ያንን እንግዲህ
እሺ፣ ጳውሎስ በሞኝነት ነው የማስተምረው ይላል። ምን ትላለህ ጳውሎስ?
በሞኝነት ሲባል እንግዲህ እስቲ አሳይኝ መጀመሪያ የሚለው።
ጳውሎስ ሞኝ ነኝ ይላል። እንዳው ቃል በቃል ላሳይህ።
አሳይ።
እሺ። እሺ። ጳውሎስ ያው ምን ይላል? አንዴ ልጥረግላችሁ እንደ ይሄን ካሜራ ልጆች ጥርት ብሎ ያሳይ።
ይታይ ይታይ።
ይታያል አይደል? ይቅርታ። እሺ፣ ያትናች ምን ትላለች እዚች ጋር? ጳውሎስ ምን አለ? በጥቂቱ ሞኝነቴን ብትታገሱኝ መልካም ይሆን ነበር። ቢሆንም በእርግጥ ታገሱኝ አለ። ታግሰናል፣ ታግሰናል። በጥቂቱ ሞኝነቴን ብትታገሱኝ መልካም ነበር ይላል። እንዳም ጭራሽ ይህ ሳይሆን የሚያስተምረው ትምህርት ራሱ በሞኝነት እንደሆነ ይናገራል። ይኸው ምን ይላል ጳውሎስ ሲናገር? አዳምጠኝ። ያው ምን አለ ጳውሎስ? እንደዚህ ታምኜ ስመካ የምናገረው በሞኝነት እንጂ ጌታ እንዳዘዘኝ አልናገርም አለ። ጌታ አዞት አይደለም፣ በሞኝነት ነው የጻፈው። ጭራሽ ይሄ ብቻ አይደለም፣ እግዚአብሔርን ሞኝ ብሎ ይገልጸዋል። ታውቃለህ አይደል ጳውሎስ ጌታ ሰው።
ይቅርታና ትክክል አይመስለኝም አላለም። ምንድን ነው እያነበብክ ያለው?
መጽሐፍ ቅዱስ ላይ ማስረጃ እየሰጠው ልስጥህ፣ ምዕራፍና ቁጥሩን ሄደህ ታየዋለህ፣ ትይዘዋለህ።
እኔ አሁን አጠገቤ ስለሌለ ነው እንጂ ገለጥ አድርጌ ማየት እችላለሁ።
ያው የእግዚአብሔር ሞኝነት እያለ ሁሉ ይናገራል። ጳውሎስ ምን አለ? ከሰው ይልቅ የእግዚአብሔር ሞኝነት ይጠብባል አለ። የእግዚአብሔር ድካም ከሰው ይልቅ ይበረታልና አለ። አማኝ ነው።
ሐሰት ነው። ይሄ ሐሰት ነው። ምንም
ጳውሎስ ጋር ያው መጽሐፍ ቅዱስ ላይ ምዕራፍ ነግሮ ያዘው። ለማንኛውም አንደኛ ቆሮንቶስ ምዕራፍ 1 ቁጥር 25 ላይ እንደዛ ይላል።
የመጀመሪያ ሙሉ ማንበብ አለብህ። ቁጥር በቁጥር በቁጥር ባነሳህ ቁጥር እንትን ማለት አይቻልም። ከላይ ጀምሮ ነው የሚነበበው የመጀመሪያው ነገር ማለት ነው። ግልጽ ነው። Plus እኔ እዚህ ጋር አሁን guest ላይ ገብቼ የጠየቅኩት ምንድነው የተሳሳተ ነገር ስለሰማው ያንን ለማለት ነው። ሞኝነት የሚለውን ሀሳብ ያመጣሁት ምንድነው ሌሎች ማንም ሰው ሲያምን ስለ መጽሐፍ ቅዱስ አልኩኝ፣ sorry፣ ስለ ቁርአኑም ስለምኑም ስለምኑ ባለማወቅም በምንም በምንም ሀ ብሎ እንትን የሚል ሰው አለ። በቃ ምንም እውቀት የለውም፣ ተወልዶ ስላደገበት ብቻ የሚከታተል ሰው አለ አይደል? ወይም በዛ እምነት ስር ያለ ማለት። እኔ ደግሞ እያልኩ ያለሁት አንተ እዚህ ጋር እያስተማርክ ያለው ወይም እያልክ ያለው ፈጽሞ የተሳሳተ የተቃረነ ስለሆነ ከኛ ይህንን አንተ ታውቀዋለህ። ምክንያቱም ፈጥረህም የሆነች ነገር ፈልገህም ነው የምታምጠው። ይሄ እኮ ግልጽ የሆነ ነገር ነው። ግልጽ የሆነ ነገር ነው። Plus ስታስገባ ማስገባት ያለብህ ምን አይነት ነገር እንደሆነ ልንገርህ። የምታስገባቸው ሰዎች ገብቶሃል። ቅድም እንደገቡት አይነት ልጆች ሳይሆን፣ ቅድም እንደገቡት አይነት ልጆች ሳይሆን ትንሽ ስለ እንትኑ እውቀት ያላቸው እዚህ ጋር እኔም ጨምሮ የምንገባቸው ሰዎች ምን አይነት ሰዎች ነው መሰለህ? ብዙም እውቀቱ የለንም። ይሄ እኮ እውነት እኮ ነው። እኔ guest ጠይቄ ነው።
አሁን ልክ እንዳንተ ጠይቀው ነው የሚገቡት እንጂ እኔ ማንንም አስገድጄ አላስገባም።
አይ እሱ ትክክል ነው። አይ እሱማ ጠይቆ
ስማኝ ያቡ፣ አንዴ አንዴ፣ እሱ ይቅርታ።
እሺ።
ያብ ያብ።
እሺ፣ ዝም ብያለሁ።
ሰው አንዴ ማለት ሰው የፈለገውን ነገር መናገር አለበት። የሚፈልገውን ነገር ማወቅ እስከፈለገ ድረስ የትም ገብቶ ይጠይቅ፣ መብቱ ነው። So ማወቅ ያለበት ያ የሚገባው ሰው እንጂ ሁሱ አይደለም። ሲጀመር አንተ የሚገቡ ሰዎች ምናምን አትበል። የሚገቡ ሰዎች ራሳቸውን አውቀው ይግቡ።
ትክክል።
ከዛ ባለፈ ግን እነዛ ሰዎች አይችሉም ነበር ምናምን ራሳቸው የሆነ ጥያቄ ኖሯቸው ነው የገቡት እነዚህ ሰዎች፣ ገብቷል።
ጥያቄያቸውን ለመጠየቅ ይችላሉ። እሱ ግን እዚህ ጋር ገብተዋል።
የሚመልስላቸው ከሆነ ይገባሉ።
ምን አንደኛ Even አሁን እዚህ ጋር እኔ መላእክት ያለው አብሮ አይሄድም or ደግሞ ትርጉሙን በስነ ስርዓት አልተናገርም እና that's why እኔ አሁን የገባሁበት ምክንያት።
ምንድን ነው ችግሩ? So እሱ የጠየቀው ሰው ይሄን ማወቅ አለበት። Like ሲጠይቅ ገብቶ ሊጠይቅ የመጣ ሰው ያን አውቆ መግባት አለበት ነው። ዞሮ ዞሮ ካላወቀ እዚህ መተን የሚገቡ ሰዎች እንደዚህ ናቸው ምናምን ማለት የለብንም። ምክንያቱም እኛ ጋር ሙስሊሙ ልጆች ሲገቡ እንደዚህ አውቀን ምናምን አይደለም የምናስገባቸው። ያውቃሉ አያውቁም ብለን አይደለም። ምንም የማያውቁ ልጆችን ገብተው
አይ እኔ በሁለቱም ይደብራል። እንደዚህ እሱ ሳይሆን እኔ እርስ በርስ ሲነጋገሩ የሚያምረው እነማ መሰሉ እንደሱ አይነት ሰውና በዚህ side
ያወራሉ አይደል? ስለዚህ ይማራሉ፣ ይጠይቃሉ። የሆነ ሰው ገብቶ ያ ውይይት ነው፣ ገብቷል። ያ ውይይት ነው እንጂ ጥያቄና መልስ አይደለም።
አይ
ውይይትና ጥያቄና መልስ እንወቅ እንጂ እኔ ለራሴ ጥያቄ የሆነብኝን ነገር ነው ልጠይቅ የገባሁት አሁን እንጂ ምንም ነገር አውቃለሁ ብዬ ወይም ላስረዳው ላስተምረው አይደለም። ቁርአን አነበብኩኝ፣ ከዛ የሆነ ጥያቄ አየሁኝ፣ ሄድኩኝ፣ መለሰልኝ። ከዛ መጽሐፍ ቅዱስ ላይ ጠየቀኝ። እማውቀው ከሆነ አብራራለታለሁ፣ ነግረዋለሁ። ካላወቅኩት አላውቅም ብዬ እወርዳለሁ። አለቀ።
Okay፣ እሺ፣ fine።
ሰዎቹ እንዲማሩ እንዲያውቁ አትከልክሏቸው please።
በግልጽ እሺ።
ጥያቄ አለ ጠይቅ።
እኔ
ጥያቄ ካለህ ጠይቅ። አዎ፣ ያ በእስልምና ላይ ማወቅ የምትፈልገው ወይ የሰማኸው ነገር ካለ፣ መጠየቅ የምትፈልገው፣ መረዳት እንደምትፈልገው ነገር ካለ።
ያው እንግዲህ ያነበብኩት የለም፣ ግልጽ ነው፣ የሰማ ነው እንግዲህ የሚኖረው። እና እስቲ ከዛ ላይ ለምንድን ነው ከዛም ከዚህም ሰምቻለሁ፣ ግን እስቲ ከእናንተው ልስሙ፣ ውሻ የሚባል ነገር የምትጠሉት አለቀ። ይህንን ነው የምጠይቀው ፈልገው በቃ አለቀ።
በጣም ጥሩ። እሺ። እኛ ውሻን አንጠላም። እሺ፣ ውሻን አንጠላም። ውሻን ጥሉ የሚል የለም። እንዳውም በውሻ ምክንያት ኃጢአቷ የተማረላት ሴት እንዳለች እስልምና ያስተምራል።
ምን ምን ምን?
በውሻ ምክንያት ኃጢአቷ የተማረላት ሴት እንዳለች ሁላ እስልምና ያስተምራል። ለምን ከተባለ ለዚያ ለውሻ ጥሩ ነገር በማድረጓ። አንዲት ሴት ነበረች። ነቢዩ ሰለላሁ ዐለይሂ ወሰለም ነቢያችን ሲናገሩ ያቺ ሴትዮ የሆነ ቦታ እያለፈች እያለች አማኝ ነች፣ ነገር ግን ኃጢአተኛ ነች። ልክ ሙስሊም ሆኖ ኃጢአት የሚሰራ ሰው ታያለህ አይደለ? እንደዛ አይነት ነች። እና ያቺ ሴትዮ እያለፈች እያለች ውሻው ተጠምቶ ከጉድጓድ አፋፍ ላይ ቆሞ ሲያለከልክ ተመለከተች። መግባት እንዳልቻለ እና ገብቶ መጠጣት እንዳልቻለ ተረዳች። ከዛች ሴትዮ እያለፈች እያለች ማንም አላዘዛትም፣ ማንም አላያትም፣ ግን ፈጣሪ እያያት ነበር። ገብተዋል። ይቺ ሴት ገባችና ወደ ውስጥ ሄዳ ጫማዋን አውልቃ ውሃ ጭልፋ አጠጣችው ለውሻው፣ እስኪ በቃው ድረስ ጠጥቶ ሄደ። እሷም ወጣች፣ ጫማዋን ለብሳ ሄደች። ይሄን ስራዋን አላህም አየላት፣ ወደደላት፣ ማረላትም አሉ ነብዩ ሰለላሁ ዐለይሂ ወሰለም። አየህ ለውሻ።